በተለያዩ ጉዳዮች ሰዎች ከሐሳባችን ጋር እንዲስማሙ ለማሳመን ስንጥር ራሳችንን የምናገኝበት ጊዜ ብዙ ነው። ይህንን የምናከናውንባቸው ብዙ መንገዶች አሉ። ከሁሉ ውጤታማ የሆነው ግን በተቻለ መጠን በጋራ በምንስማማበት የእምነት አቋም ላይ እየገነቡ መሄድ ነው። ከዚያም በጋራ መሰረታችን ላይ በመቆም ስለ ሌሎች ጉዳዮች ልናሳምናቸው እንጥራለን። በብዙ ገጽታውም የዕብራውያን መጽሐፍ ያደረገው ይህንኑ ነው። በአካባቢያቸው ወደ ተለመደው የአይሁድ ማህበረሰብ አስተምሮ በመመለስ ከመከራ ስጋት መትረፍን ምርጫዋ ለማድረግ እየተፈተነች ላለች ቤተ ክርስቲያን ነው የጻፈው። ስለዚህ ለክርስቶስ በመታመን እንዲጸኑ ያሳሰባቸው፣ ይህንንም የሚያደርገው በተቻለ መጠን እርሱና ተደራሲያኑ የጋራቸው በሆነው የእምነት አቋም ላይ በመመስረት ነው። ከዕብራውያን መጽሐፍ ተከታታይ ትምህርታችን ይህ ሁለተኛው ሲሆን ይዘትና ውቅር የሚል ርዕስ ሰጥተነዋል። በዚህ ትምህርት የዕብራውያን ጸሐፊ ተደራሲያኑን ለክርስቶስ ወዳላቸው ታማኝነት እንዲመለሱ ለማሳመን እንዴት ይህንን አሳማኝ ስልት እንደተጠቀመ እንመለከታለን። በአወቃቀርና በይዘት ላይ ያተኮረው ይህ የዕብራውያን ትምህርት በሁለት ክፍሎች ይከፈላል። በመጀመሪያ በመጽሐፉ አብይ አንጓዎች ውስጥ ደጋግሞ የሚወጣው ይዘት እንመለከታለን። ሁለተኛ፣ የዕብራውያንን አሳማኝ አወቃቀር በመመርመር ጸሐፊው እነዚህን ተደጋጋሚ ይዘቶች እንዴት እንደሸመናቸው እንመለከታለን። አስቀድመን የዕብራውያንን የሚደጋገም ይዘት እንመልከት። የሚደጋገም ይዘት። ባለፈው ትምህርታችን የዕብራውያንን መጽሐፍ ገዢ ዓላማ በዚህ መንገድ ጠቅለል አድርገነው ነበር። የዕብራውያን ጸሐፊ መጽሐፉን የጻፈው ተደራሲያኑ በአካባቢያቸው የተስፋፋውን የአይሁድ አስተምሮ በመቃወም ለኢየሱስ ታማኝ ሆነው እንዲዘልቁ ለመምከር ነው። በትምህርታችን በዚህ ነጥብ ላይ ጸሐፊው ተመሳሳይ ጉዳዮችን ደግሞ ደጋግሞ በማንሳት ዓላማውን እንዴት እንዳሳካ ማየት እንፈልጋለን። በዕብራውያን መጽሐፍ የተደጋገመውን ጭብጥ በቅርበት በመመልከታችን ጸሐፊው ሦስት ዋና ጉዳዮችን በመደጋገም ዓላማውን እንዳሳካ ይገልጥልናል። በመጀመሪያ፣ ታሪክ በኢየሱስ አማካኝነት ወደ ፍጻሜው ቀን በመድረሱ ጭብጥ ላይ ትኩረትን ያስባል። ሁለተኛ፣ ለዚህ እምነት ብሉይ ኪዳናዊ ድጋፍን ያቀርባል። ሶስተኛ፣ ተደራሲያኑ በክርስትና እምነታቸው እንዲጸኑ በርካታ ምክሮችን ያቀርባል። በመጨረሻው ዘመን በኢየሱስ ስለመምጣቱ በሚናገረው የጸሐፊው እምነት እንጀምራለን። የመጨረሻው ዘመን በኢየሱስ። አብዛኛው ጊዜ የመጨረሻው ዘመን ስለሚባለው መግለጫ የክርስቶስ ተከታዮች ሲሰሙ አእምሯቸው በቀጥታ የሚነጉደው ክርስቶስ በክብሩ በሚመለስበት ወቅት ወደሚሆኑት ነገሮች ነው። አብዛኞቻችን ስለ ታላቁ መከራ፣ ስለ ንጥቀት እናም ስለ ሺህ ዓመት የተቻለንን ሁሉ ለመረዳት ብዙ ጊዜ እንወስዳለን። በዕብራውያን መጽሐፍ ስለ መጨረሻው ዘመን ስንናገር ግን ከክርስቶስ ዳግም መመለስ ጋር በቀጥታ የሚያያዙ ክስተቶች የዘለለ ነገር በልቡናችን ይዘን ነው። ክርስቲያናዊ የነገረ መለኮት ምሁራን ስለ መጨረሻው ዘመን መጽሐፍ ቅዱስ የሚያስተምረውን ከነገረ ፍጻሜ ጋር ያጣቅሱታል። ይህ ቃል ኤስካቶስ ከተሰኘው የግሪክ ቃል የተወሰደ ሲሆን ትርጓሜውም ፍጻሜ ወይንም መጨረሻ ማለት ነው። የሚያስገርመው ይህ የአዲስ ኪዳን ቃል አገባብ በብሉይ ኪዳን የተጠቀሰው ገና ጥንት በዘዳግም ምዕራፍ 4 ከቁጥር 30 በዘመኑ ፍጻሜ ተብሎ ሲጠቀስ ነው። በዚያ ስፍራ እስራኤል በእግዚአብሔር ላይ ቢያምፅ ለምርኮ እንደሚሰጥ ሙሴ ያስጠነቅቃል። ቢመለሱ ግን በዘመን ፍጻሜ ከምርኮ ተሰብስበው ተወዳዳሪ ወደሌለው የእግዚአብሔር በረከት ውስጥ እንደሚገቡ ያረጋግጥላቸዋል። የብሉይ ኪዳን ነቢያትም እስራኤል ከምርኮ ከመመለሷ ጋር የተያያዙ ጉዳዮችን ከዘመነ ፍጻሜ ጋር ያያይዙታል። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ስንመለከት የዕብራውያን ጸሐፊ መጽሐፉን ሲጽፍ በልቡ ነገረ ፍጻሜን እንደያዘ መመልከት አስቸጋሪ አይሆንም። እስኪ ገና ከጅማሬው የጻፈውን አድምጡ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እነዚህም የመክፈቻ ጥቅሶች እግዚአብሔር በክርስቶስ በዚህ ዘመን መጨረሻ ወይንም በ eschatological ቀናት ምን እንዳደረገ እንዴት እንዳጣቀሱ ተመልከቱ። የዕብራውያን ጸሐፊ ይህንን ሲል ምን ማለቱ ነው? ለእርሱ የነገረ ፍጻሜ ጉዳይ ለምን ወሳኝ ሆነ? ገና በጽሑፉ መክፈቻ ገጽ በዕብራውያን መጽሐፍ የመጀመሪያ ቁጥሮች ውስጥ ኢየሱስ ከእርሱ አስቀድሞ የመጡ ትንቢት ቃሎች ፍጻሜ መሆኑን እንዲያውቁ ይፈልጋል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ያ ማለት ኢየሱስ ከእርሱ አስቀድሞ የመጡ ነገሮች ሁሉ ፍጻሜ ነው ማለት ነው። እርሱ የጌታ መምጣት፣ የጌታ ቀን መምጣት፣ የመንግስቱ ጅማሬ፣ በሰው ልጅ ታሪክ ውስጥ እግዚአብሔር ሊናገር የሚፈልገው የፍጻሜ ቃል ያም በኢየሱስ ውስጥ ይገኛል። ዶክተር ኬ ኤሪክ ቶኔስ። በዕብራውያን የተገለጠው ነገረ ፍጻሜ ለመረዳት በብሉይ ኪዳን ፍጻሜና በብሉይ ኪዳን እና በአዲስ ኪዳን ውስጥ በሚገኘው በእስራኤል ታሪክ ቀኝ፣ ግራ፣ ፊት፣ ኋላ መጓዝ ይገባናል። በመንግስታቱ ዘመን እስራኤል በእግዚአብሔር ላይ እጅግ ጥልቅ በሆነ ዓመፅ ውስጥ ተዘፍቃ ነበር። በስተመጨረሻም አብዛኛውን ሰሜናዊ እስራኤል በምርኮ ተጠራርጎ ይወሰድ ዘንድ የአሦርን ሰራዊት ሰደደባቸው። ቆይቶም የባቢሎን ሰራዊት በይሁዳ ላይ ተመሳሳዩን እንዲያደርግ እግዚአብሔር ላከ። እንደ አውሮፓውያን አቆጣጠር በ586 ዓመተ ዓለም አካባቢ የእስራኤልና የይሁዳ ቅሬታዎች በመጨረሻዎቹ ዘመናት እግዚአብሔር የሚያስተላልፈውን ፍርድና በረከት ተስፋ በማድረግ ወደ ተስፋይቱ ምድር ተመለሱ። ሆኖም መጠነ ሰፊ ንስሐ አልተካሄደም። በውጤቱም እስራኤል ለ500 ዓመታት በምድያም፣ በፋርስ፣ በግሪኮችና በስተመጨረሻም በሮሜ በጭቆና አገዛዝ ስር ወደቀች። በብሉይ ኪዳንና በአዲስ ኪዳን መካከል በሚገኙ ዘመናት አብዛኛው የአይሁድ ማህበረሰብ በመጨረሻው ዘመን እግዚአብሔር ፍርድንና በረከትን ያመጣል ብለው በማያወላውል ተስፋ ሲጠብቁ ነበር። ይህ ተስፋ ለእነርሱ በጣም ወሳኝ ነው። ስለዚህም ታሪክን ሁሉ በሁለት ታላላቅ ዘመናት ከፍለዋል። እስራኤል በኃጢአት የተዘፈቀችበትና ለምርኮ የተዳረገችበት ዘመን የአሁኑ ዘመን ይሉታል። እግዚአብሔር በጠላቶቹ ላይ የመጨረሻውን ፍርድ የሚያስተላልፍበትን፣ በታመኑ ሕዝብ ላይ ደግሞ ታላቅ በረከቱን የሚያፈስበትን ዘመን የሚመጣው ዘመን ይሉታል። በብሉይ ኪዳን ትንቢቶችም መሠረት ከዚህኛው ዘመን ወደሚመጣው ዘመን የሚያሸጋግር የዳዊትን ታላቅ ልጅ መሲሁን እንደሚልክ ያውቃሉ። የዕብራውያን ጸሐፊም በዘመነ ፍጻሜ ላይ በማተኮር ከተደራሲያኑና ከሰፊው የአይሁድ ማህበረሰብ ጋር የሚጋራውን እምነት ይገነባል። በተመሳሳይ መንገድ በኢየሱስ የሚያምኑና የማያምኑት ጉዳዩን በተለያየ መንገድ እንደሚያዩት ደግሞ ደጋግሞ ያመለክታል። የማያምኑት አይሁድ መሲሁ ትዕይንታዊና ቅጽበታዊ በሆነ መንገድ በአሁኑ ዘመንና በሚመጣው ዘመን መካከል ሽግግር ያደርጋል ይላሉ። የኢየሱስ ተከታዮች ግን ኢየሱስ የመጨረሻውን ዘመን በሦስት እርከኖች እንደሚያመጣ ያውቃሉ። በመጀመሪያ ምጽአቱ መንግስቱን በይፋ ያውጃል። በቤተ ክርስቲያን ዘመን ደግሞ መሲሐዊ መንግስቱን ያስፋፋል። በክብር ተመልሶ በሚመጣበት ወቅት ደግሞ የመሲሐዊ መንግስቱ ፍጻሜ ይሆናል። የአዲስ ኪዳን መጽሐፍትም የሐዋርያት ሥራ ምዕራፍ 2 ከቁጥር 17 እና ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 3 በመሳሰሉ ምንባቦች እነዚህን ሦስት እርከኖች የመጨረሻው ዘመን በማለት ይጠቅሷቸዋል። የዚህን ሐሳብ ተጠቃሚነት የምትገነዘቡት የዕብራውያን ጸሐፊ ስለ መጨረሻው ዘመን ተመሳሳይ ቋንቋ ከስድስት ያላነሰ ጊዜ የተጠቀመ መሆኑን ስታስተውሉ ነው። በዕብራውያን ምዕራፍ 2 ከቁጥር 5 ክርስቶስ በክብር እንደሚመለስ ስለሚመጣው ዓለም ጽፏል። በምዕራፍ 6 ከቁጥር 5 ውስጥ ደግሞ አብዛኞቹ ተደራሲያኑ ስላለፉበት ሊመጣ ስላለው የዓለም ኃይል ጽፏል። በምዕራፍ 9 ከቁጥር 11 ደግሞ ክርስቶስ አሁን በዚህ ያሉት መልካም ነገሮች ምንጭ ስለመሆኑ ይጠቅሳል። በምዕራፍ 9 ከቁጥር 26 ደግሞ የኢየሱስን የምድር አገልግሎት የዘመን ፍጻሜ በማለት ይጠቅሰዋል። በምዕራፍ 13 ከቁጥር 14 ውስጥ የክርስቶስ ተከታዮች የመጨረሻ ተስፋ የምትመጣዋ ከተማ በማለት ይጠቅሳል። ስለዚህ እነዚህን ስለ መጨረሻው ዘመን በተደጋጋሚ የተጠቀሱ የታወቁ መንገዶች በጸሐፊው ዓላማ ውስጥ ምን ያህል ወሳኝ ስፍራ እንዳላቸው ቅምሻ ያሳያል። በዕብራውያን ይዘት ውስጥ በተደጋገሙት መሪ ሐሳቦች በኢየሱስ ስለሚመጣው የመጨረሻው ዘመን ትኩረት ማድረጋቸውን ከተመለከትን በመጽሐፉ ውስጥ ስለተደጋገመው ሁለተኛ ጉዳይ ወደ መነጋገሩ እንሸጋገር። ያም ጸሐፊው ስላነገበው ነገረ መለኮታዊ አመለካከት ብሉይ ኪዳናዊ ማረጋገጫ ይሆናል። ብሉይ ኪዳናዊ ማረጋገጫ። የዕብራውያን መጽሐፍ ከብሉይ ኪዳን ወደ 100 ለሚጠጉ ጊዜያት ጠቅሷል ወይንም አጣቅሷል ወይንም አመልክቷል። እነዚህ የብሉይ ኪዳን ማጣቀሻዎች ለጸሐፊው ዓላማ ወሳኝ ስለነበሩ በመጽሐፉ ወሳኝ ዋና ክፍሎች ውስጥ ደጋግመው ይታያሉ። ይህ ለምን እንደሆነ መረዳትም አዳጋች ይሆናል። በአካባቢው የነበረው የአይሁድ ማኅበረሰብ አስተምህሮ ለመሞገት ሁላቸው ቅዱስ ብለው የሚጠሩትን የብሉይ ኪዳን document የዕብራውያን ጸሐፊ መረጃ ያደርገዋል። ጭብጥ ዳራዎች። ለዚህ ትምህርት የያዝነውን ዓላማ ለማሳካት የዕብራውያን ጸሐፊ ደግሞ ደጋግሞ ከብሉይ ኪዳን ያጣቀሰባቸውንና ያስተናገደባቸውን አምስት መንገዶች መመልከት ይጠቅመናል። በመጀመሪያ በብሉይ ኪዳን ጭብጥ ዳራዎች ትኩረትን ይስባል። በቀላሉ ለማስቀመጥ ከዕብራውያን መጽሐፍ አንዳንድ ታሪካዊ ዝርዝሮችን በማንሳት ጥቂት ቃላቶችን ይጠቅሳል። ከዚያም እነዚያን ጭብጦች ስለ ክርስትና እምነት ከሚያቀርበው መልእክት ጋር ያስማማል። ለምሳሌ በዕብራውያን ምዕራፍ 7 ከቁጥር 2፣ ከዘፍጥረት ምዕራፍ 14 ከቁጥር 18 በመጥቀስ መልከ ጼዴቅ የሰላም ንጉሥ የተሰኘው ስም የጻድቅና የሰላም ንጉሥ ማለት ነው በማለት ያብራራል። ይህ ጭብጥ ዳራው በኢየሱስና በመልከ ጼዴቅ መካከል የሚያቀርበውን ንጽጽር ያጠናክርልናል። ሌላ ምሳሌ ለማንሳት በዕብራውያን 12 ከቁጥር 20 እና 21 ውስጥ ጸሐፊው በዘጸአት ምዕራፍ 19 ከቁጥር 12 እና 13 ደግሞም በዘዳግም ምዕራፍ 9 ከቁጥር 19 የተመዘገበውንና እስራኤላውያን በሲና ተራራ የተገለጠባቸውን ፍርሃት ይዘግባል። ከዚያም የእስራኤል ፍራቻ የክርስቶስ ተከታዮች በሰማያዊቱ ኢየሩሳሌም የሚጠብቃቸው ደስታ ያነጻጽራል። ነገረ መለኮታዊ አመለካከት። በሁለተኛ ደረጃ ጸሐፊው በእርሱ ዘመን እውነትነት ያላቸውን ብሉይ ኪዳናዊ የነገረ መለኮት አመለካከቶች ይጠቅሳል። በእነዚህም ምክንያቶች ቀላል ታሪካዊ ጭብጦችን ከመጥቀስ ይልቅ በዕብራውያን ጽሑፎች በተረጋገጡ ነገረ መለኮታዊ እምነቶች ላይ ያተኩራል። ስለዚህ እግዚአብሔር ስለ ራሱና ስለ ሌሎች ጉዳዮች የሚያዙ የእምነት አቋሞች ከእግዚአብሔር ጋር ጥብቅ ቁርኝነት አላቸው። ለምሳሌ በዕብራውያን ምዕራፍ 5 ከቁጥር 5 ውስጥ ጸሐፊው ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 14 ወይንም ተጓዳኙን አንደኛ ዜና ምዕራፍ 17 ከቁጥር 13 ያጣቅሳል። በዚህ ስፍራ ከዳዊት ዘመን ጀምሮ ከዳዊት ዘር የሆነ ንጉሥ በጠቅላላ የእግዚአብሔር ልጅ ተብሎ እንደሚጠራ እግዚአብሔር ያውጃል። በዕብራውያን ምዕራፍ 1 ከቁጥር 7 ውስጥ መላእክት አገልጋይ መናፍስት ተብለው መገለጣቸውን ከመዝሙር 104 ከቁጥር 4 ጸሐፊው ይጠቅሳል። በዕብራውያን ምዕራፍ 2 ከቁጥር 6 እስከ 8፣ መዝሙር 8 ከቁጥር 4 እስከ 6 ይጠቅሳል። የሰው ዘር ከመላእክት የሚያንሰው እስከ ፍጻሜዋ ቀን ድረስ ብቻ ነው።
ምክንያቱም ከክርስቶስ ጋር በፍጥረት ላይ የሚገዙት መላእክት ሳይሆኑ የሰው ዘር ነው በማለት መከራከሪያውን ያቀርባል። ዕብራውያን ምዕራፍ 2 ከቁጥር 13፣ ኢሳይያስ 8 ከቁጥር 17 እስከ 18 ይጠቅሳል። እነዚህ ጥቅሶች የእግዚአብሔር ነፃ የማውጣት በረከቶች የአብርሃም ዘር ለሆኑ ለሰው ልጅ እንጂ ለመላእክት አልተሰጡም። በዕብራውያን ምዕራፍ 6 ከቁጥር 13 እስከ 14 እግዚአብሔር ለአብርሃም የገባውን መሐላ በዘፍጥረት ምዕራፍ 12 ከቁጥር 17 ያጣቅሳል። በዚህ ስፍራ እግዚአብሔር ለአብርሃም የገባው ቃል ኪዳን ቋሚና እስከ አዲስ ኪዳን ዘመን ድረስ ዘላቂ መሆኑን አረጋግጦልናል። በዕብራውያን ምዕራፍ 12 ከቁጥር 29 ጸሐፊው ከዘዳግም ምዕራፍ 4 ከቁጥር 24 በመጥቀስ እግዚአብሔር የሚባላ እሳት መሆኑን ገልጧል። ይህንን ያደረገው እግዚአብሔር ዛሬም በክርስቶስ የሚባላ እሳት ነው የሚለውን ትምህርቱን ለማጠናከር ነው። በዕብራውያን ምዕራፍ 4 ከቁጥር 4 እስከ 7፣ ምዕራፍ 8 ከቁጥር 5፣ ምዕራፍ 9 ከቁጥር 20፣ ምዕራፍ 10 ከቁጥር 30 እስከ 31፣ ምዕራፍ 10 ከቁጥር 38 እና ምዕራፍ 13 ከቁጥር 5 ውስጥ ተመሳሳይ ምሳሌዎች ይታያሉ። በእነዚህ ምንባቦች ውስጥ የዕብራውያን ጸሐፊ በብሉይ ኪዳን የተመሰረቱ አንዳንድ ነገረ መለኮታዊ አመለካከቶች በአዲስ ኪዳን ዘመንም እውነት ሆነው ዘልቀዋል። የዕብራውያን ጸሐፊ ኢየሱስ ከብሉይ ኪዳን የሚልቅ መሆኑን ቢገልጥም ኢየሱስ ስላለን ብሉይ ኪዳንን አሳንሶ ወይንም በቃ ያፈጀ ነው ብሎ ወይንም በቀላሉ ቸል ሊባል ይችላል፣ ከዚህ በኋላ ልናነበው አይገባም ብሎ በአንድ ነጥብ እንኳን አልጠቀሰም። የዚህን ነገር ፍንጭ እንኳን የትም አናገኝም። በየትኛውም ስፍራ የዕብራውያን ጸሐፊ ብሉይ ኪዳንን የእግዚአብሔር ቃልነቱን በመቀበል ፍጹም ከበሬታ በመስጠት ነው የሚጠቅሰው። ከሁሉ ይልቅ ወሳኙ ደግሞ የኢየሱስ ማንነት ትርጉም የሚሰጥ ይሆን ዘንድ ወሳኞቹን ክፍሎች ያዋቀረው ብሉይ ኪዳን መሆኑን ነው። ኢየሱስ ሊቀ ካህን ነው። ሊቀ ካህን ምንድን ነው ለሚለው ጥያቄ ምላሹ በብሉይ ኪዳን ተቀምጧል። የተወሰኑ መስዋዕቶችን ጠቅሷል። ደም ማለት ምን ነው? በመገናኛው ድንኳን ውስጥ ቅድስተ ቅዱሳን ምን ማለት ነው? አዎ፣ ዕብራውያን እንደሚነግረን ሰማያዊ የመገናኛ ድንኳን ነው። ሆኖም ግን በምድራዊው ድንኳንና በሰለሞን መቅደስ ተምሳሌቱ ተቀምጧል። እንግዲህ በርካቶቹ ክፍሎች የግለሰብ ባህሪን ሁሉ የሚያካትቱ የተመሰረቱት በብሉይ ኪዳን የእምነት መለያ ነው። ለምሳሌ በዕብራውያን ምዕራፍ 11 የተጠቀሰው በጎ ምሳሌ ወይንም በዕብራውያን ምዕራፍ 3 መጨረሻ የተጠቀሰው በምድረ በዳ ወድቀው የመቅረታቸው ክፉ ተምሳሌት የተመሰረተው በብሉይ ኪዳን ነው። እነዚህ ሁሉ የተወሰዱት ከብሉይ ኪዳን ነው። ዶክተር ዲ.ኤ. ካርሰን። ግብረ ገባዊ ግዴታዎች። በሶስተኛ ደረጃ የዕብራውያን ጸሐፊ በተጨማሪም የማይሻሩ የሞራል ግዴታዎችን ይጠቅሳል። በእነዚህ ጉዳዮች በብሉይ ኪዳን ዘመን እግዚአብሔር በሕዝቡ ላይ ሞራላዊ ግዴታዎችን አስቀምጧል። እነዚህ ግዳጆችም ለአዲስ ኪዳን የእግዚአብሔር ሕዝብም መለኪያ ሆነው ዘልቀዋል። ለምሳሌ በዕብራውያን ምዕራፍ 3 ከቁጥር 7 እስከ ቁጥር 15 ውስጥ እስራኤል በእግዚአብሔር ላይ እንዳታምፅ በመዝሙር 95 ከቁጥር 7 እስከ 11 እንዳስተማረ አመልክቷል። እግዚአብሔር በሚቀጣ ወቅት እስራኤል ተስፋ እንዳይቆርጥ ምሳሌ ምዕራፍ 3 ከቁጥር 1 እስከ 12 እንዳሳሰበ ዕብራውያን ምዕራፍ 12 ከቁጥር 5 እስከ 6 ያመለክታል። ተደራሲያኑ ምሳሌ 4:26 እንዲጠብቁና የጽድቅን መንገድ አጥብቀው እንዲከተሉ ዕብራውያን ምዕራፍ 12 ከቁጥር 13 መመሪያ ይሰጣል። በዕብራውያን ምዕራፍ 13 ከቁጥር 6 ተደራሲያኑ በእግዚአብሔር ላይ ያላቸውን መተማመን እንዲገልጡ ጸሐፊው ውስጥ ከመዝሙር 118 ከቁጥር 6 እስከ 7 በመጥቀስ ያደፋፍራቸዋል። የብሉይ ኪዳን የሞራል ግዴታዎች በአዲስ ኪዳን የክርስቶስ ተከታዮችም ዘንድ በጽኑ እንዲቀጥሉ እነዚህ ማጣቀሻዎች ያመለክታሉ። የነገረ ፍጻሜ ትንበያዎች። በአራተኛ ደረጃ በርካታ ነገረ ፍጻሜያዊ ትንቢቶችን ጸሐፊው ከብሉይ ኪዳን ይጠቅሳል። የብሉይ ኪዳን ጸሐፍት ስለ መጨረሻው ዘመን በበርካታ ምንባቦች ውስጥ ተንብየዋል።
የእስራኤል ግዞተኝነት ሲያከትምና የእግዚአብሔር ድል አድራጊ መንግሥት በመላው ዓለም ሲስፋፋ እግዚአብሔር ምን እንደሚያደርግ ጽፈዋል። የዕብራውያን ጸሐፊ የእግዚአብሔርን የፍጻሜ ፍርድና በረከት በክርስቶስ የተፈጸመ መሆኑን ለማሳየት በርካታ የብሉይ ኪዳን ትንቢቶችን ተጠቅመዋል። ለምሳሌ ዕብራውያን ምዕራፍ 1 ከቁጥር 6፣ ዘዳግም 32 ከቁጥር 43ን በግሪክኛው የብሉይ ኪዳን ቅጂ በ70 ሊቃናት እንደተጠቀሰ አይነት ጠቅሷል። እግዚአብሔር የመጨረሻውን ድል በጠላቶቹ ላይ ሲቀዳጅ መላእክት አንገቶቻቸውን ዝቅ በማድረግ በትሕትና እንደሚያመልኩት እነዚህ ጥቅሶች ይናገራሉ። በተመሳሳይ መንገድ በዕብራውያን ምዕራፍ 1 ከቁጥር 10 እስከ 12 ውስጥ ጸሐፊው መዝሙር 102 ከቁጥር 25 እስከ 27ን ይጠቅሳል። መላእክት በትልቁ ከበሬታ የሚያገኙበት የአሁኑ የፍጥረት ሥርዓት በታሪክ ፍጻሜ ላይ እንደሚጠፋ ምንባቡ ይተነብያል። ዕብራውያን ምዕራፍ 1 ከቁጥር 13 ደግሞ የእርሱ ታላቅ ልጅ መሲሁ ከመላእክት እጅግ የከበረ እንደሚሆን ዳዊት የተናገረውን የዓለም አቀፋዊ ሉዓላዊነት ትንቢት ለማመልከት መዝሙር 110 ከቁጥር 1ን ይጠቅሳል። በዕብራውያን ምዕራፍ 5 ከቁጥር 6 እና ምዕራፍ 7 ከቁጥር 17 ጸሐፊው መዝሙር 110 ከቁጥር 4ን ይጠቅሳል። የዳዊት ታላቅ ልጅ ስለሚቀበለው የንግስና ክህነት የተነገረውን ትንቢት ከራሱ የሚወጣ ሳይሆን ከእግዚአብሔር የተቀበለው መሆኑን አጽንዖት ይሰጣል። በዕብራውያን ምዕራፍ 8 ከቁጥር 8 እስከ 12 ጸሐፊው ከኤርምያስ 31 ከቁጥር 31 እስከ 34 ይጠቅሳል። እነዚህ ጥቅሶች እግዚአብሔር ከሙሴ ጋር በገባው ቃል ኪዳን መሠረት መጓዝ ያቃተውን የሰው ዘርን ችግር ከእስራኤል ምርኮ በኋላ አዲሱ ኪዳን እንደሚያስወግድ ይተነብያል። ዕብራውያን ምዕራፍ 10 ከቁጥር 16 እስከ 17 ደግሞ በክርስቶስ የሆነው አዲስ ኪዳን ከዚያ በኋላ መሥዋዕትን ለአንድ ጊዜና ለዘላለም በማድረግ እንደሚያስቀረው ለማሳየት ኤርምያስ 31ን ደግሞ ይጠቅሳል። በዕብራውያን ምዕራፍ 7 ከቁጥር 21፣ ደግሞም ምዕራፍ 10 ከቁጥር 37 እንዲሁም በምዕራፍ 12 ከቁጥር 26 ውስጥም ጸሐፊው ስለ መጨረሻው ቀን የተነገሩ ትንቢቶችን ያነሳል። ስርወ መንግስታዊ ጭብጦች። በአምስተኛ ደረጃ በመዝሙራት ውስጥ ስለ ዳዊት ዘር የተነገሩ ስርወ መንግስታዊ ጭብጦችን ጸሐፊው ይጠቅሳል። እነዚህ ምንባቦች የዳዊት ስርወ መንግስት ስለሚጠበቅበት ለእግዚአብሔር የታመነ አገልግሎት የመስጠት ስታንዳርድ ይናገራሉ። ሆኖም የብሉይ ኪዳኖቹ የዳዊት ዝርያዎች እነዚህን ስታንዳርዶች በፍጽምና አልጠበቁም። ስለዚህ ከዳዊት ቤት የሆነውን ይህንን ስታንዳርድ የፈጸመ ሉዓላዊና ፍጹም ዘር ኢየሱስ መሆኑን የዕብራውያን ጸሐፊ ይናገራል። ለምሳሌ በዕብራውያን 1 ከቁጥር 5 ጸሐፊው መዝሙር ምዕራፍ 2 ከቁጥር 7 እና ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 14ን ይጠቅሳል። እነዚህ ጥቅሶች መንግስታትን ሁሉ ይገዛ ዘንድ ከዳዊት ዘር የሆነውን ልጁን እንደሚያስነሳ ያመለክታሉ። ዕብራውያን ምዕራፍ 1 ከቁጥር 8 እስከ 9፣ መዝሙር ምዕራፍ 45 ከቁጥር 6 እስከ 7ን ይጠቅሳል። ይህ የንጉሣዊ ሰርግ ዝማሬ ጽድቅን የሚወደውንና አመፃን የሚጠላውን ከዳዊት ወገን የሆነውን ስርወ መንግስት በማክበር እግዚአብሔር ሁሉን እንደሚገዛ ያሳያል። በዕብራውያን ምዕራፍ 2 ከቁጥር 11 እስከ 12 ጸሐፊው መዝሙር 22 ከቁጥር 22ን ይጠቅሳል። በዚህ ጥቅስ ዳዊት የድሉን ደስታ ከሌሎች እስራኤላውያን ጋር እንዲካፈል ይጠይቃል። ኢየሱስም ድሉን ከአብርሃም ልጆች ጋር በመካፈል ይህንን ስርወ መንግስታዊ ጭብጥ እንደፈጸመ ጸሐፊው እነዚህን ጥቅሶች በመጠቀም ያሳያል። በዕብራውያን ምዕራፍ 10 ከቁጥር 5 እስከ 7 ጸሐፊው መዝሙር 4 ከቁጥር 6 እስከ 8ን ይጠቅሳል። በእነዚህ ጥቅሶች ዳዊት ከእንስሳት መሥዋዕት ይልቅ ሰውነቱን ለእግዚአብሔር እንዲያቀርብ ይጠየቃል። ጸሐፊውም ይህን ኢየሱስ በመስቀል ላይ ራሱን መሰዋቱ ሉዓላዊና የነገረ ፍጻሜያዊ ትንቢት ምልአት ከመሆኑ ጋር ያዛምደዋል። እስካሁን ድረስ በዕብራውያን መጽሐፍ የተዘረዘሩትንና በነገረ ፍጻሜ ከክርስቶስ ጋር የተያያዙትን ደግሞም የጸሐፊውን ነገረ መለኮታዊ አመለካከት የሚደግፉ የብሉይ ኪዳን ማረጋገጫዎችን ተመልክተናል። አሁን ደግሞ ጸሐፊው ስለ መጽናት ያቀረበውን ማሳሰቢያ የሚጠቅሰውን ሦስተኛውን ድግግሞሽ እንመለከታለን። ስለ መጽናት የተነገረ ምክር።
ወደ ዕብራውያን ሰዎች የተጻፈው ደብዳቤ ጸሐፊ አድማጮቹ በእምነት እንዲጸኑ በበርካታ መንገዶች ያሳስባል። በዚህ የመጨረሻ ዘመን ልጁን በመላክ በእነርሱ የጀመረውን ዓላማውን ለመፈጸም እግዚአብሔር በሥራ ላይ እንደሆነ የሚያመለክቱ በርካታ ጥቅሶችን ከብሉይ ኪዳን ይጠቅሳል። በተለይም በምዕራፍ 11 በመከራ ውስጥ በእምነታቸው ጸንተው እንዳለፉ የተጠቀሱትን አባቶች የጽናት ታላቅ ተምሳሌቶች ሆኖ ተጠቅሰዋል። በተለይ ክርስቶስ ራሱ ነውርን ንቆ በፊቱ ስላለው ክብር በመስቀል ታግሶ ተብሎ ተጠቅሷል። ይህም በዚህ ዘመን የሚኖሩ ክርስቲያኖች ሊከተሉት የሚገባ ተምሳሌት ነው። ዶክተር ሲመን ቫይበርት። በቀደመው ትምህርታችን የዕብራውያን ጸሐፊ በምዕራፍ 13 ከቁጥር 22 ውስጥ የምክር ቃል በማለት አጠቃላይ መጽሐፉን እንደገለጠው ጠቅሰናል። በትክክል ቆጥራችሁ ከሆነ ዕብራውያን ወደ 30 የሚጠጉ የምክር ቃሎችን አካቷል። ወደፊት እንደምንመለከተው እያንዳንዱ ምክር አንድን ጉዳይ የሚዳስስ ሲሆን፣ በጥቅሉ ግን ሁሉም ቀደምት ተደራሲያኑን ለክርስቶስ ታማኝ ሆነው እንዲዘልቁ ጥሪ እንዲያስተላልፉ ተደርገው የተቀረጹ ናቸው። በትምህርታችን በዚህኛው ነጥብ ላይ ጸሐፊው ስለ መጽናት የሰጣቸውን ሁለት ወሳኝ ምክሮችን እንመለከታለን። በመጀመሪያ ጸሐፊው ከተደራሲያኑ ስለሚጠብቀው ምላሽ ጥቂት ሐሳብ እንሰነዝራለን። ሁለተኛ ደግሞ ተደራሲያኑ እንዲጸኑ እንዴት እንዳነሳሳቸው እንመለከታለን። አስቀድመን ጸሐፊው ሊያየው የሚፈልገውን ምላሽ መጠን እንመልከት። ምላሾች ሊጠቀሱ ከሚገባቸው የዕብራውያን መጽሐፍ ገጽታዎች አንዱ ጸሐፊው ከተደራሲያኑ የሚጠብቀው ምላሽ መጠን ልክ ነው። እንግዲህ ጥንታዊ ቋንቋዎችን ማለትም የአዲስ ኪዳኑን ዘመን የግሪክኛ ቋንቋ አይነት ስናነሳ ለእያንዳንዱ መግለጫ ትርጓሜ ማግኘት አዳጋች ነው። ስለዚህ በጥቂት ግልጽ ምሳሌዎች ላይ ብቻ እናተኩራለን። በጥቅሉ ተደራሲያኑ መጽሐፉን በስሜት፣ በጭብጥና በባህሪ ረገድ እንዲያዛምዱለት ጸሐፊው ያበረታታቸዋል። ቀደምት ተደራሲያኑ መጽናት ይችሉ ዘንድ ለእነዚህ ምላሾች መጠን ልክ ትኩረት ሊሰጡ ይገባቸዋል። በመጀመሪያ ጸሐፊው ተደራሲያኑን የሚመክረው ስለ እምነታቸው ስሜታዊ መግለጫዎች ጉዳይ ነው። በዕብራውያን ምዕራፍ 3 ከቁጥር 8 እና ከቁጥር 15 ልባችሁን እልከኛ አታድርጉ ይላቸዋል። በተመሳሳይ ምዕራፍ ከቁጥር 13 ውስጥ ከእናንተ ማንም እልከኛ እንዳይሆን በእያንዳንዱ ዘንድ እርስ በእርሳችሁ ተመካከሩ ይላል። በተመሳሳይ ሁኔታ በምዕራፍ 4 ከቁጥር 1 ውስጥ እንጠንቀቅ ይላል። ወይንም ቃል በቃል ስናስቀምጠው በተለይም በዚህ አውድ ወደ ረፍቱ ሳንገባ እንዳንቀር እንፍራ ይላል። ስለዚህም ተደራሲያኑን በምዕራፍ 4 ከቁጥር 16 ውስጥ በእምነት እንቅረብ በማለት ወደ ጸጋው ዙፋን ለእርዳታ እንዲቀርቡ ያበረታታቸዋል። በምዕራፍ 10 ከቁጥር 22 ደግሞ በተረዳንበት እምነት በቅን ልብ እንቅረብ ይላቸዋል። በምዕራፍ 10 ከቁጥር 35 ድፍረታችሁን አትጣሉ በማለት ይመክራቸዋል። ለዕብራውያን ጸሐፊ ስሜት ነክ የሆኑት ጉዳዮች ወሳኝ የሆኑትን ያህል ተደራሲያኑ ከጭብጥም ረገድ ጽሑፉን እንዲያዛምዱለት ስለሚሻ በዚያም ረገድ ይመክራቸዋል። ከእግዚአብሔር የተቀበላቸው መልእክቶቹ ነገረ መለኮታዊ አስተምሯቸውንና የእምነት አቋማቸውን እንዲያቀኑ ይፈልጋል። ለምሳሌ በዕብራውያን ምዕራፍ 2 ከቁጥር 1 ስለሰማነው ነገር አብልጠን እንጠንቀቅ ይላቸዋል። በምዕራፍ 3 ከቁጥር 1 ክርስቶስን ተመልከቱ በማለት ያሳስባቸዋል። በምዕራፍ 6 ከቁጥር 1 ደግሞ ስለ ክርስቶስ መጀመሪያ የሚነገረውን በመተው በመረዳታቸው እያደጉ እንዲሄዱ ያሳስባቸዋል። ማራኪ በሆነ መንገድ በመጀመሪያ አካባቢ ስለ ባህሪያዊ መግለጫዎች ጸሐፊው ጫን ብሎ አልጠቀሰም። እርግጥ ነው ምክሮቹ አብዛኛውን ጊዜ ባህሪያዊ እንድምታዎች አሏቸው። ሆኖም ባህሪ ነክ ምክሮቹ በግልጽ የተቀመጡ የመጽሐፉ ማብቂያ አካባቢ ነው። በዕብራውያን ምዕራፍ 12 ከቁጥር 16 ለዚህ ዓለም የሚመች ሰው እንዳይገኝ በማለት ያስጠነቅቃል። በምዕራፍ 13 ከቁጥር 1 እስከ 19 እንግዳ ስለመቀበል፣ ስለ ትዳር፣ የክርስቶስን ስም ስለመጥራትና በጎ ስለማድረግ ይመክራቸዋል። እነዚህ ምክሮች የዕብራውያን ጸሐፊ ተደራሲያኑ ለመጽሐፉ እንዲሰጡ የሚፈልገውን ምላሽ በብዙ መንገዶች ያስረዳሉ። ለክርስቶስ የታመነ አገልግሎት ለመስጠት ይችሉ ዘንድ በስሜት፣ በሐሳብና በባህሪ ረገድ ግንዛቤ ሊኖራቸው እንደሚገባ በግልጽ ያሳስባል።
Emotions,
የዕብራውያን ጸሐፊ ምክሮች በርካታ ምላሾችን እንደሚጠብቁ ተመልክተናል። አሁን ደግሞ ስለ መጽናት አሉታዊና አዎንታዊ ተነሳሽነቶችን ጸሐፊው እንዴት እንዳቀረበላቸው እንመልከት። ተነሳስቶዎች። በአንድ በኩል ጸሐፊው አብዛኞቹን ምክሮቹን በቅርበት የሚያቆራኘው ከአዎንታዊ ተነሳስቶች ጋር ነው። ለምሳሌ በዕብራውያን ምዕራፍ 4 ከቁጥር 13 እስከ 16 ጸጋንና እርዳታን ከክርስቶስ ስለመቀበል ይጠቅሳል። በምዕራፍ 13 ከቁጥር 16 አንዳንድ ድርጊቶች እግዚአብሔርን ደስ እንደሚያሰኙ በመግለጥ ተደራሲያኑን ያበረታታል። ጸሐፊው ደግሞ ደጋግሞ የሚያነሳው ደግሞ ዘላለማዊ ብድራት የተቀደሰ ሕይወት ለመኖር የሚያነሳሳ መሆኑን ይጠቅሳል። በዕብራውያን ምዕራፍ 10 ከቁጥር 35 እንዲህ ይለናል፣ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። በሌላ በኩል ደግሞ የዕብራውያን ጸሐፊ ተደራሲያኑን ለመምከር አሉታዊ ተነሳሽነቶችን ይጠቅሳል። እነዚህ ምክሮች በተቀዳሚነት ስለ መለኮታዊ ፍርድ የሚያስጠነቅቁ ናቸው። ለምሳሌ በዕብራውያን ምዕራፍ 2 ከቁጥር 2 እስከ 3 መላእክትን ያልታዘዙ መቀጣታቸውን ያወሳል። ታዲያ በክርስቶስ የተገለጠውን መዳን ወንጌል ያክፋፋ ከእግዚአብሔር ፍርድ እንዴት ያመልጣል? በምዕራፍ 6 ከቁጥር 4 እስከ 8 ወደ ኋላ የሚንሸራተት ሰው የተረገመ የመሆን አደጋ ውስጥ እንደሆነ ያስጠነቅቃል። በምዕራፍ 10 ከቁጥር 26 እስከ 31 የእግዚአብሔርን ጠላቶችና ተቃዋሚዎችን ሊበላ ስላለው የሚያስፈራ የእሳት ፍርድ ያስጠነቅቃል። ከዕብራውያን መጽሐፍ አብይ መሪ ሐሳቦች አንዱ የመጽናት አስፈላጊ ነው። ተደራሲያኑ በጽናት እንዲገፉ እንዳያፍገመግሙ ያሳሰበበትን ደግሞም በክርስትና ሕይወታቸው እንዲገሰግሱ በብርቱ የሰበከበትን ሐሳብ ወደ ጎን ትታችሁ የዕብራውያንን መጽሐፍ ማንበብ አትችሉ። ታዲያ ያንን እንዴት ነው የገለጠው? እኔ እንደማስበው እርሱ ያደረገው ማበረታቻዎችን ከማስጠንቀቂያዎቹ ጋር አመጣጥኖ ማቅረብ ሲሆን ይህም የአንድ ሳንቲም ሁለት ገጽታ እንደሚባለው አይነት ነው። ከማበረታታት አንጻር የዕብራውያን መጽሐፍ በክርስቶስና በብሉይ ኪዳን ገጸ ባህሪያት፣ ሕዝቦችና ቃል ኪዳናት መካከል ታዋቂ ንጽጽሮችን ደግሞ ደጋግሞ በመገንዘብ ይታወቃል። እርሱ ከሙሴ ይበልጣል፣ የላቀ ዕረፍት አስገኝቷል። እርሱ ከሁሉ ታላቁ ሊቀ ካህን ነው፣ የእርሱ መሥዋዕትነት አምሳያ የለውም የሚሉት ይጠቀሳሉ። እውን ነው፣ የዚህ ግልባጩ ማስጠንቀቂያ አለበት። በዕብራውያን መጽሐፍ የተጠቀሱት ማስጠንቀቂያዎች ዓላማቸው ክርስቲያን ተደራሲያኑ ለማነቃቃትና እርሱ የክብር ጌታ ሆኖ ሳለ ከነሙሉ ውበቱና ክብሩ ታላቁ ሊቀ ካህን ሆኖ ተሰጥቶኝ ሳለ ባልጸና፣ ዓይኔን ከክርስቶስ ላይ ባነሳ፣ ከእርሱ ጋር መጓዜን ባቋርጥ እና እርሱን መከተሌን ባቆምስ የሚለውን እንዲጠይቁ ለማስቻልና ከእርሱ ውጭ ድነት የሌለ መሆኑን ማመልከት ነው። ስለዚህ ሁለቱም አዎንታዊ ማበረታቻ የሚሰጡ ሲሆን ለእርሱ ደግሞ የእምነታችን ጀማሪና ፍጻሜ አድራጊ ኢየሱስ ክርስቶስ በመመልከት ሩጫችንን በጽናት ልንሮጥ እንደሚገባ አሉታዊ ቃና ያለውን ማጠንከሪያ በመስጠት ያሳስባሉ። ዶክተር ስቴፋን ጄ ዌሉም። የዕብራውያን ተደራሲያን ስለሚጠበቅባቸው ፍርድ የተነገረው ቃል ተርጓሚዎች ሲያስቸግራቸው ቆይቷል። ምክንያቱም አቀማመጣቸው እውነተኛ አማኞች ድነታቸውን ሊያጡ ይችላሉ የሚል ስለሚመስል ነው። በዚህ ምክንያት ክርስቲያኖች በእነዚህ ጉዳዮች ላይ አንዱ በአንዱ ሌላው በሌላኛው ጎን በመሰለፋቸው ምክንያት በዕብራውያን የተቀመጠው ክፍሎች የውጊያ አውድማዎች ሆነው ሰንብተዋል። ሁሉን ነገረ መለኮታዊ ጉዳይ በዝርዝር ለመመልከት ጊዜ ስለማይፈቅድልን ባንሞክርም በእነዚህ ጉዳዮች ሁለት ገጽታዎች ላይ ሐሳብ እንሰነዝራለን። በመጀመሪያ የዕብራውያን መጽሐፍ ቴክኒካዊ፣ ስልታዊ መለኮት እንዳልሆነ በልቡናችን ልናደርግ ይገባል። ይህን ስንል ቅዱሳት መጻሕፍት አንዳንድ ቃሎችን ማለትም ድነትን እንኳን ሳይቀር ሲጠቅሱ ክርስቲያናዊ የነገረ መለኮት ሊቃውንትንና ነገረ መለኮታዊ ትውፊቶችን ከሚጠቅሱት በላቀ መንገድ የተለያዩ አማራጮችን ይጠቅሳሉ። እንዲያውም አንዳንድ ቤተ ክርስቲያናት አንዳንድ ነገረ መለኮታዊ ቃላትን የሚጠቀሙት በቅዱሳት መጻሕፍት ከተጠቀሱበት እጅግ አጥብበው ነው።
ምንም አይነት ነገረ መለኮታዊ ግራ መጋባት ሊኖርብን አይገባም የሚል ገራገርነት የወለደው ተስፋ ከቋጠርን እነዚህ ችግሮች ሳይወገዱ ይዘልቃሉ። ከዚህም ባሻገር ይህ አቀራረብ የእኛን ጠባብ ትርጓሜ ወደ መጽሐፉ ውስጥ በግድ በማስገባት ወደ ማንበብ አደጋ ውስጥ ስለሚከተን አደገኛ ነው። ይህ አደጋ በግልጽ የሚታየን የዕብራውያን ጸሐፊ ሃይማኖታቸውን የካዱትን ወይንም ከክርስቶስ የኮበለሉትን የገለጠበት መንገድ በውል ስንገነዘብ ነው። በአንድ ወገን የዕብራውያን ጸሐፊ ከሃዲዎችን ጸድቀዋል ብሎ አንድም ቦታ ያልጠቀሰ መሆኑን ልብ ማለት ይጠቅመናል። በአዲስ ኪዳን ይህ ቃል ለእውነተኛ አማኞች ብቻ የተጠቀመ ነው። በሌላ ጎን ደግሞ ምንም እንኳን በሌሎች የአዲስ ኪዳን ክፍሎች ባይጠቀስም ወንጌላውያን ለእውነተኛ አማኞች ብቻ የሚጠቀሙባቸውን አባባሎች የዕብራውያን ጸሐፊ ተጠቅሟል። ለምሳሌ በዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ውስጥ ጸሐፊው እንዲህ ያስጠነቅቃል። አንድ ጊዜ ብርሃን የበራላቸውን፣ ሰማያዊውን ስጦታ የቀመሱትን፣ ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱታልም። በዚህ ስፍራ የሚገጥመን ፈታኝ ነገር አብዛኞቻችን ይህንንና ተመሳሳይ መግለጫዎችን በነገረ መለኮታዊ መዝገበ ቃላታችን የምንጠቀመው እውነተኛ አማኞችን ለመግለጥ ብቻ መሆኑን ነው። ዕብራውያን ምዕራፍ 10 ከቁጥር 29 ጨምሮ ሌሎችም ምንባቦች ከሃዲዎች በኪዳኑ ደም የተቀደሱ ተብለው ተገልጠዋል። ወይንም በምዕራፍ 10 ከቁጥር 32 ውስጥ ብርሃን የበራላቸው ተብለዋል። በገሃዱ እውነታ በአዲስ ኪዳን የነገረ መለኮቱ ሊቃውንት የምትታየዋ ቤተ ክርስቲያን በማለት ደጋግሞ በሚጠሯት ውስጥ ለሚሳተፉ ይህ መግለጫ አገልግሎት ላይ ውሎ እንመለከታለን። ይህም የማትታየዋ ቤተ ክርስቲያን ወይንም የእውነተኛ አማኞች ከምትባለው ፈጽሞ የተለየ ነው። በምትታየዋ ቤተ ክርስቲያን ውስጥ ያሉ ሕዝቦች በውጫዊ መልክ የቤተ ክርስቲያን አካል ናቸው እንጂ የግድ የውስጣዊ አካሏ ክፍሎች ናቸው ማለት አይደለም። ይህ መለያ በሮሜ ምዕራፍ 2 ከቁጥር 28 እስከ 29 አይሁድን ውጫዊ ብቻ በግሪክኛ ፋሬኖስ ማለትም በውጫዊ አካል በመገረዝ ብቻ አይሁድ የሆኑና ውስጣዊ የግሪክኛ ክሩፕቶስ በልባቸው በመገረዝ አይሁድ የሆኑትን ለመግለጽ ከተጠቀመበት ጋር ይመሳሰላል። ሁለተኛ፣ ከሃዲዎችን የሚጠብቃቸው መለኮታዊ ፍርድ ለአይሁድ የተለየ እንደማይሆን ዘወትር ማስታወስ ይገባል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 13 እና ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 21 እስከ 22 በመሳሰሉ ምንባቦች ተመሳሳይ ማስጠንቀቂያዎችን እንመለከታለን። በጥቅሉ ለድነት የሚያበቃ እምነት በክርስቶስ ያመኑ ሰዎች እስከ መጨረሻው መጽናት እንደሚገባቸው አዲስ ኪዳን ያስተምራል። ክርስቶስን ፈጽመው የሚክዱ ግን እምነታቸው ለድነት የሚያበቃ አለመሆኑን ራሳቸው አሳይተዋል ማለት ነው። ይልቁኑ እምነታቸው የነገረ መለኮቱ ምሁራን ደግሞ እንደሚጠሩት ጊዜያዊ ወይንም የግብዝነት እምነት ነው። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 19 ስለ ከሃዲዎች እንደተነገረው ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። በየትኛውም ዘመን ማንም ሰው ከክርስትና እምነት ዘወር ካለ የምትታየዋ ቤተ ክርስቲያን አካል አለመሆኑን በራሱ መስክሯል ማለት ነው። በዕብራውያን መጽሐፍ ምንባቦች ውስጥ አምስት ማስጠንቀቂያዎች ተቀምጠዋል። አብዛኞቻችን ብንከራከርባቸውም አምስቱም ያዘሉት አንድ ነጥብ መሆኑን ደምድመናል እና አምስቱ አንድ አብይ ዓላማ ያነገቡ መሆናቸውን በማመን በብዙ ቁጥር ልንጠቀምባቸው ይገባል። ከመጋቢነት አገልግሎት አንጻር ዓላማቸው ግልጽ ነው። መጋቢ በማኅበረ ምዕመናኑ ያለ እያንዳንዱ ሰው በጽናት ክርስቶስን እንዲከተል ይፈልጋል። እንግዲያውም ልናሰምርባቸው የሚገቡ በርካታ ነጥቦች ይኖራሉ ማለት ነው። ማስጠንቀቂያዎች እውነተኛ ማስጠንቀቂያዎች ናቸው። ለማስመሰል የቀረቡ አይደሉም። የማታለያ የቃላት ጋጋታዎችም አይደሉም። አንድ መጋቢ እሁድ ማለዳ ለማኅበረ ምዕመኑ እንደሚገልጠው አይነት በግልጽ የተነገሩ ማስጠንቀቂያዎች ናቸው። መጋቢው ግን ሁሉን አዋቂ አይደለም። በማኅበረ ምዕመናኑ የተገኘ ሰው ነፍስ ዘላለማዊ ዕጣ ፈንታ ምን ሊሆን እንደሚችል አያውቅም። ክርስቶስን እናምናለን ብለው መናገራቸውን ያውቃል። እንደ አዲስ ኪዳን ነገረ መለኮት ግን እውነትን የሚገልጠው ጊዜ ነው። ማለቴ በአንደኛ ዮሐንስ ምሳሌ እንዳየነው የአማኞች ኅብረት የካዱ ሰዎች ወደ ውጭ ሲወጡ ቀድሞውኑ ከእኛ ወገን እንዳልነበሩ አረጋገጡ ማለት ነው። ዮሐንስ ለትንሿ እስያ መጽሐፉን ልብ ይላል። እናም በዚህም በዕብራውያን እንደምንመለከተው በክርስቶስ እናምናለን ለሚሉ በእውነት ግን የሚያውቁት መሆናቸው ጊዜ ብቻ ሊገልጠው ለሚችል ሰዎች ይጽፋል። ዶክተር ቤሬ ጆስሊን። ስለ ዕብራውያን መጽሐፍ አወቃቀርና ይዘት በተመለከትነው ትምህርታችን የመጽሐፉን ሶስት በተደጋጋሚ የተነሱ ይዘቶች አይተናል። አሁን ደግሞ ወደ ሁለተኛው አብይ ነጥባችን ማለትም ወደ አሳማኙ አወቃቀር እንሸጋገራለን። አሳማኝ አወቃቀር። ቀደም ባሉት ትምህርቶቻችን እንደተመለከትነው የዕብራውያን መጽሐፍ ቀደምት ተደራሲያን በመከራ ውስጥ እያለፉ ነበር። በአቅራቢያቸው ያለውን የአይሁድ ማህበረሰብ የሐሰት አስተምሮ የመቀበሉ ፈተና ተስፋፍቶ ነበር። ስለዚህም የዕብራውያን ጸሐፊ በፍጹም እጅ እንዳይሰጡና በእነዚህ የስህተት አስተምህሮዎች ምክንያት ከክርስቶስ ዘወር እንዳይሉ ሊያሳስባቸው ይጽፋል። ታዲያ የዕብራውያን ጸሐፊ ይህንን ዓላማውን ለማሳካት የመጽሐፉን ይዘት እንዴት አዋቀረው? ይህስ አሳማኝ አወቃቀር ምን መልክ አለው? ይህንን የዕብራውያን አሳማኝ አወቃቀር በብዙ ደረጃዎች ልንመለከተው እንችላለን። ለአሁኑ ዓላማችን ግን የመጽሐፉን አምስት አብይ አንጓዎች እንመለከታለን። እነዚህም አምስት አንጓዎች ተደራሲያኑ ለክርስቶስ ታማኝ ሆነው እንዲዘልቁ ጸሐፊው እንዴት ሊያሳስባቸው ጥረት እንዳደረገ እንመለከታለን። የመጀመሪያው አብይ አንጓ ስለ መላእክት መገለጥ ባለው አመለካከት ላይ የሚያተኩረው በምዕራፍ 1 ከቁጥር 1 እስከ ምዕራፍ 2 ከቁጥር 18 የሚገኘው ነው። ሁለተኛው አብይ አንጓ በሙሴ ስልጣን ላይ የሚያተኩረው በምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ከቁጥር 13 የሚገኘው ነው። ሶስተኛው አብይ አንጓ ስለ መልከ ጼዴቅ የንጉሥ ካህንነት የሚያወሳው በምዕራፍ 4 ከቁጥር 14 እስከ ምዕራፍ 7 ከቁጥር 28 የሚገኘው ነው። አራተኛው አብይ አንጓ በአዲሱ ኪዳን ላይ የሚያተኩረው በምዕራፍ 8 ከቁጥር 1 እስከ ምዕራፍ 11 ከቁጥር 40 የሚገኘው ነው። አምስተኛው አብይ አንጓ ስለ ተግባራዊ ጽናት የሚያወሳው በምዕራፍ 12 ከቁጥር 1 እስከ ምዕራፍ 13 ከቁጥር 25 የሚገኘው ነው። የመላእክት መገለጥ። የዕብራውያን ጸሐፊ አምስቱን አብይ አንጓዎች የተጠቀመው ተደራሲያኑ በመከራ ውስጥ እንኳን ለክርስቶስ ታማኝ ሆነው መዝለቅ እንደሚገባቸው ለማሳሰብ ነው። አስቀድመን በምዕራፍ 1 ከቁጥር 1 እስከ ምዕራፍ 2 ከቁጥር 18 መጽሐፉ ስለ መላእክት መገለጥ እንዴት እንደጠቀሰ ተመልክተናል። ቀደም ባሉት ትምህርቶቻችን እንደገለጥነው ከቁምራን የተገኙ የአይሁድ ጽሑፎችና የኤፌሶንና የቆላስይስ መጻሕፍትም ጭምር እንዳሳዩን በመጀመሪያ ክፍለ ዘመን ይኖሩ የነበሩ አይሁድ መላእክትን እንደ ኃያል የከበሩ ደግሞም ከአናሳዎቹ የሰው ዘሮች መለኮታዊ መገለጥን እንደሚያመጡ ፍጥረታት ከፍ አድርገው ይመለከቱ ነበር። በአካባቢውም የነበሩ የአይሁድ ማህበረሰብ ትምህርቶች መጽሐፍ ቅዱሳዊ መቆናጠጫ የነበራቸው ሲሆኑ ግን ለመላእክት ከልክ ያለፈ ክብር ይሰጡ ነበር። ይህም ለመላእክት የሚሰጥ የተጋነነ አክብሮት ክርስቶስን ለሚከተሉ ብርቱ ፈተና ሆኖ ነበር። እንዲያውም እኮ ኢየሱስ ሥጋና ደም ያለው የሰው ዘር መሆኑን ሁሉ ያውቃሉ። ታዲያ እንዴት አንድ ሰው ከመላእክት መገለጥ ይልቅ የእርሱን ንግግሮች ሊከተል ይችላል? የዕብራውያን ጸሐፊ ለእነዚህ ተግዳሮቶች ምላሽ የሰጠው በአምስት እርከኖች ነው። በመጀመሪያ በዕብራውያን ምዕራፍ 1 ከቁጥር 1 እስከ ቁጥር 4 ተደራሲያኑ ኢየሱስን መከተል ያለባቸው ኢየሱስ የእግዚአብሔር መለኮታዊ መገለጥ ወደር የለሽ ምንጭ ስለሆነ ሊያመለክታቸው ጽፏል። በብሉይ ኪዳን ዘመን እግዚአብሔር በመላእክትና በልዩ ልዩ መንገዶች መናገሩን ጸሐፊው ዕውቅና ይሰጣል። ሆኖም በመጨረሻው ዘመን ንጉሣዊ ሊቀ ካህን ሆኖ ከመለኮት የተላከ በመላእክት ከተሰጠው መገለጥ እጅግ የሚበልጥን መገለጥ ገልጦልናል በማለት ማሳመኛ ያቀርባል። በምዕራፍ 1 ከቁጥር 5 እስከ 14 ኢየሱስ ከመላእክት ይበልጣል፣ ምክንያቱም እርሱ ብቸኛ የእግዚአብሔር ልጅ መሲሁ ነው በማለት የዕብራውያን ጸሐፊ ያብራራል። ኢየሱስ ለዳዊት ቤት የተነገረውን መፈጸሙን ይጠቅሳል። በእግዚአብሔር ጠላቶች ላይ መሲሁ የእግዚአብሔር እጅ ድል እንደሚቀዳጅ ለዳዊት የተነገረውን ትንቢት ኢየሱስ ፈጽሟል። በንጽጽሩ ደግሞ መላእክት በክርስቶስ ድነት የሚወርሱትን ለማገልገል የሚላኩ መናፍስት ብቻ መሆናቸውን ይጠቅሳል። በምዕራፍ 2 ከቁጥር 1 እስከ ቁጥር 4 ደራሲያኑ በኢየሱስ ለታወጀው ታላቅ የድኅነት መልእክት ጥንቃቄ የተሞላበት ትኩረት እንዲያደርጉ ጸሐፊው ያሳስባል። በመላእክት የተላለፈው መልእክት በተላለፉት ላይ የእግዚአብሔርን ቅጣት እንዳረፈባቸው ያሳስባቸዋል። እናም የእርሱ አንባቢዎች መዳናችን በሆነው በክርስቶስ የተገለጠውን መዳን ቸል ቢሉ ከእግዚአብሔር ፍርድ ሊያመልጡ እንደማይችሉ ያሳስባል። ዕብራውያን ምዕራፍ 2 ከቁጥር 5 እስከ ቁጥር 9 ኢየሱስ አሁን የመላእክትም ገዢ መሆኑን በማብራራት የክርስቶስን ሉዓላዊነት ያጸናል። ወደፊትም አማኞች በጠቅላላ ከእርሱ ጋር በመሆን በእነርሱ ላይ ይነግሳሉ። እግዚአብሔር ለጥቂት ጊዜ የሰውን ልጅ ከመላእክት ጥቂት እንዳሳነሰው ጸሐፊው ይጠቅሳል። በሚመጣው ዓለም ግን የሰው ዘር በፍጥረተ ዓለሙ ላይ እንደሚገዛ ያመለክታል። ይህ ለሰው ዘር የተሰጠ የፍጻሜ ክብር ክርስቶስ አሁን በሰማያት እንደ ንጉሣዊ ሊቀ ካህን በነገሰበት ንግሥና ውስጥ ይታያል። በመጨረሻም በዕብራውያን ምዕራፍ 2 ከቁጥር 10 እስከ 18 ኢየሱስ የአብርሃም ዘር መሆኑን ጸሐፊው ይጠቅሳል። እናም ኢየሱስ የክብሩ ተካፋይ የሚያደርገው የአብርሃምን ዘር እንጂ መላእክትን አይደለም። ጸሐፊው በዚህ ክፍል ኢየሱስ ከአብርሃም ዘር ጋር ያለውን ትስስር ለማሳየት ዳዊትንና ኢሳይያስን ይጠቅሳል። በተጨማሪም ኢየሱስ በሰው ልጅነቱ የወደቀውን ታላቅ መልአክ የዲያብሎስን ኃይል መስበሩን ጸሐፊው ይጠቅሳል። ይህም መላእክትን ነፃ ለማውጣት ሳይሆን የአብርሃምን ወገን ከሞት ፍርሃት ነፃ ለማድረግ ነው። የክርስቶስ የሰው ዘርነት የሕዝቡን ኃጢአት የሚያስተሰርይ መሐሪና የታላቅ ሊቀ ካህን እንዲሆን አድርጓል። የሙሴ ሥልጣን ከምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ከቁጥር 13። የዕብራውያን ጸሐፊ ከአይሁዱ የመላእክት አስተምህሮ ጋር እንዴት እንደተፋለመ ከተመለከትን ወደ መጽሐፉ ሁለተኛ አብይ አንጓ መሸጋገሩ ይገባል። በዕብራውያን ምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ከቁጥር 13 ድረስ ከሙሴ ሥልጣን ጋር በተያያዘ ለሚነሱ ተግዳሮቶች ምላሽ ሰጥቷል። በእስራኤል ውስጥ የሙሴን ያህል የሚከበር የሰው ዘር የለም። ለሙሴ ከተሰጠው ከዚህ ከበሬታ የተነሳ በእነዚህ የአይሁድ አስተማሪዎች አስተምህሮ ብዙም መደነቅ የለብንም። ለክርስቶስ የሚገባው ክብር ሳይሰጡ እግዚአብሔር በሙሴ በኩል የገለጣቸውን ሁሉ ሊታዘዙ እንደሚገባ የዕብራውያን ተደራሲያን ይፈታተኑ ነበረ። በዚህ ክፍል እንደምንመለከተው የዕብራውያን ጸሐፊ ለሙሴ የሚገባውን ክብር ይሰጣል። ግን ሙሴ ምንም እንኳን የእግዚአብሔር የታመነ መልእክተኛ ቢሆንም ኢየሱስ ግን በመጨረሻው ዘመን የእግዚአብሔር ንጉሣዊ ሊቀ ካህን ስለሆነ እጅግ ይበልጣል። ይህኛው የመጽሐፉ አንጓ በሦስት ዋና ክፍሎች ይከፈላል። እያንዳንዱ የኢየሱስ ስልጣን ከሙሴ ስልጣን እንደሚበልጥ የሚናገር ቢያንስ አንድ ማሳሰቢያ ይዟል። በዕብራውያን ምዕራፍ 3 ከቁጥር 1 እስከ 6 የሚገኘው የመጀመሪያው ክፍል ተደራሲያኑ ኢየሱስ ከሙሴ ይልቅ እንደሚያከብሩ ግልጽ ጥሪ ያቀርብላቸዋል። ሙሴ የእግዚአብሔርን ቤት የመገናኛውን ድንኳን እንደሠራ ይህ ክፍል ያመለክታል። ኢየሱስ ግን እንደ ንጉሥ ልጅ በእግዚአብሔር ቤት በቤተ ክርስቲያን ላይ ይገዛል። በዕብራውያን ምዕራፍ 3 ከቁጥር 1 እስከ 3 ጸሐፊው ተደራሲያኑን ያሳሰበበትን አድምጡ። ኢየሱስ ክርስቶስን ተመልከቱ፣ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። ኢየሱስ ልክ እንደ ሙሴ ለእግዚአብሔር ታማኝ እንደሆነ ጸሐፊው ይጠቅሳል። ኢየሱስ ግን የሚበልጥ ክብር የተገባው ሆኗል ይላል። እነዚህን ጥቅሶች ተከትሎ በምዕራፍ 3 ከቁጥር 7 እስከ 19 ውስጥ በሙሴ ላይ እንዳመጹት እንደ እስራኤላውያን ከልብ ድንዳኔና ከአመፅ እንዲርቁ ጸሐፊው ተደራሲያኑን ያስጠነቅቃል። ጸሐፊው ይህንን ማሳሰቢያ የሚያጠናክረው ሙሴን ይከተሉ ከነበሩ አብዛኞቹ በእግዚአብሔር ላይ ከማመጻቸው የተነሳ ወደ ተስፋይቱ ምድር እንዳልገቡ በማመልከት ነው። በተመሳሳይ መንገድ የክርስቶስ ተከታዮች የክርስቶስን ክብር የሚካፈሉ የመጀመሪያ እምነታቸውን እስከ ፍጻሜ አጽንተው ሲጠብቁ ብቻ ነው።
ያለማመን እስራኤላውያንን ከተስፋይቱ ምድር አስቀርቷቸዋል። አለማመን በክርስቶስ ያሉትን እንዲሁ ያደርጋቸዋል። በዕብራውያን ምዕራፍ 4 ከቁጥር 1 እስከ 13 ጸሐፊው ክርስቶስንና ሙሴን በመከተል መካከል የቀረበውን ንጽጽር ሰፋ አድርጎ ያቀርበዋል። ተደራሲያኑ ወደ እግዚአብሔር ዕረፍት ለመግባት የተቻላቸውን ሁሉ እንዲያደርጉ ያሳስባቸዋል። ብሉይ ኪዳንን በመጠቀም ወደ እግዚአብሔር ዕረፍት መግባት ገና ወደፊት እንደሚፈጸም ያብራራቸዋል። ሁሉ ነገር በእግዚአብሔር ቃል ፊት የተራቆተ መሆኑን ያብራራቸዋል። መልስን የሚሰጡት በእግዚአብሔር ፊት ነው። እናም በምድረ በዳ እንደቀሩት እንደ እስራኤላውያን ከመሆን ይልቅ ወደ እርሱ ዕረፍት ለመግባት ሊጋደሉ ይገባል። የመልከ ጼዴቅ ክህነት ከምዕራፍ 4 ከቁጥር 13 እስከ ምዕራፍ 7 ከቁጥር 28። የዕብራውያን ጸሐፊ ስለ መላእክት መገለጥና ስለ ሙሴ ሥልጣን ካወሳ በኋላ በዕብራውያን ምዕራፍ 4 ከቁጥር 14 እስከ ምዕራፍ 7 ከቁጥር 28 ውስጥ ስለ መልከ ጼዴቅ የንጉሥ ክህንነት በማንሳት የአይሁድ መምህራንን ይሞግታል። ቀደም ባለው ትምህርታችን በቁምራን ስለተገኘው እና 11Q Melchizedek or the Midrash on Melchizedek ስለተባለው ምንባብ ጠቅሰናል። ምንባቡም መልከ ጼዴቅን እንደ ሰማያዊ አካል በመጨረሻውም ዘመን የመጨረሻውን የመደምደሚያ ስርየት በመፈጸም የእግዚአብሔርን መንግሥት አገልጋይ እንደሚሆን ይገልጻል። ከቀደምት ደራሲያኑ መካከል አንዳንዶቹ በዚህ አይነቱ ትምህርት ግልጽ ግራ መጋባት ውስጥ ገብተው ነበር። ነገሩም መልከ ጼዴቅን መጠበቅ ትተን ኢየሱስን እንደ እግዚአብሔር የንጉሥ ሊቀ ካህን ለምን ይጠብቃሉ? እናም የዕብራውያን ጸሐፊ ኢየሱስ እንደ መልከ ጼዴቅ ሥርዓት እውነተኛ የንጉሥ ካህን መሆኑን ያሳያል። ይህ አንጓ በአራት ክፍሎች ይከፈላል። አንደኛውና ሦስተኛው ክፍሎች ክርስቶስን ከመልከ ጼዴቅም የሚልቅ አድርገው እንዲይዙት ያሳስባል። ሁለተኛውና አራተኛው ደግሞ ምክንያቱን ይነግራሉ። በዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 ጸሐፊው የመልከ ጼዴቅን ርዕሰ ጉዳይ የሚያነሳው ተደራሲያኑ እምነታቸውን አጽንተው እንዲይዙ ለማሳሰብ ነው። ኢየሱስ ፍጹም ነው፣ ኃጢአት የለበትም። ታላቅ ሊቀ ካህንና አማኞች በሚያስፈልጋቸው ጊዜ ሊረዳቸው የሚችለውን ጸጋና ምሕረት እንዲቀበሉ ለማድረግ ወደ ሰማይ የወጣ መሆኑን አጽንዖት በመስጠት ያበረታታቸዋል። በምዕራፍ 5 ከቁጥር 1 እስከ ቁጥር 10 ኢየሱስ እንዴት እንደ መልከ ጼዴቅ ሥርዓት የንጉሥ ሊቀ ካህን ሊሆን እንደቻለ የዕብራውያን ጸሐፊ ያብራራል። ኢየሱስ በመታዘዙና በመከራው የክህነትን መመዘኛ አሟልቷል። ሆኖም ለዚህ ሥልጣን ይገባኛል ጥያቄ አላቀረበም። ጸሐፊው ከመዝሙር ምዕራፍ 2 ከቁጥር 7 እና ከመዝሙር 110 ከቁጥር 4 በመጥቀስ እስራኤልን ከመልከ ጼዴቅ ይጠብቁት የነበረውን ተስፋ በዳዊት ሥርወ መንግሥት እንደሚፈጸም ያመለክታል። እናም ኢየሱስ እንደ መልከ ጼዴቅ ሹመት የንጉሥ ሊቀ ካህን ሊሆን ዘንድ እግዚአብሔር ወስኗል። በዚህ መንገድ ለሚታዘዙ ሁሉ የዘላለም ድህነት ምንጭ ሆኗል። ዕብራውያን ምዕራፍ 5 ከቁጥር 11 እስከ ምዕራፍ 6 ከቁጥር 12 የዕብራውያን ተደራሲያን ከመጀመሪያ ትምህርት ወደ በሰለው ትምህርት እንዲሸጋገሩ ረዘም ያለ ማሳሰቢያ ያቀርብላቸዋል። ጸሐፊው ስለ ክርስቶስና ስለ መልከ ጼዴቅ ያቀረበላቸውን ትምህርት ተደራሲያኑ ሊረዱ እንደሚያዳግታቸው ይገነዘባል። ሆኖም በመረዳት ባለጠግነት እንዲያድጉና ከክህደት እንዲጠበቁ ያበረታታቸዋል። በአንዱ እውነተኛ የንጉሥ ታላቅ ሊቀ ካህን ካላመኑ ዳግመኛ የኃጢአት ስርየት እንደማይቀርላቸው ያስጠነቅቃል። ጸሐፊው ለተደራሲያኑ ትልቅ ተስፋ አለው። ሆኖም ከስንፍናቸው ሊመለሱና እግዚአብሔር የገባላቸውን የተስፋ ቃል ለመውረስ የጸኑትን እንዲመስሉ ያሳስባል። በዕብራውያን ምዕራፍ 6 ከቁጥር 13 እስከ ምዕራፍ 7 ከቁጥር 28 ጸሐፊው ኢየሱስ የመልከ ጼዴቅ የንጉሥ ክህነትን ፍጻሜ ስለመሆኑ የጀመረውን ዘገባ ይቀጥልበታል። በተለይም የኢየሱስ የንጉሥ ካህንነት ከሌዋውያኑ ክህነት እጅግ የሚልቅ መሆኑን ያብራራል። ዕብራውያን ሲጻፍ በኢየሩሳሌም ቤተ መቅደስ ይደረግ የነበረው ሥርዓት እንደቀጠለ ነበር። ይህም እውነታ የኢየሱስ ሞት በመቅደስ ውስጥ የሚደረገውን የሌዋውያን የመሥዋዕት ሥርዓት መተኪያ ነው የሚለውን የክርስትና አዋጅ የሚፈታተን ነበር። ለዚህ ተግዳሮት ምላሽ ለመስጠት ጸሐፊው የአይሁድ መምህራን መልከ ጼዴቅ በመጨረሻው ዘመን መሥዋዕትን ያስቀራል ብለው የሚያስተምሩትን በማንሳት ይጠቅሳል።
የሚደመድመውም ኢየሱስ የዳዊት ታላቅ ልጅ እንደ መልከ ጼዴቅ ሹመት ዘላለማዊ የንጉሥ ካህን ነው ብሎ እግዚአብሔር የማለበትን መዝሙር 110 ከቁጥር 4ን በመጥቀስ ነው። ስለዚህ ኢየሱስ የሌዋውያኑ የመሥዋዕት ሥርዓት ማክተሚያ ሆኗል። ኢየሱስ ከሌዋውያን ክህነት የሚልቅ መሆኑን ለማሳየት ጸሐፊው በዘፍጥረት ምዕራፍ 14 ከቁጥር 20 መልከ ጼዴቅ ከእርሱ የሚልቅ መሆኑን ለማሳየት አብርሃም አስራት እንደከፈለ ይጠቅሳል። ስለዚህም የአብርሃም ዘር የሆነው ሌዊ በአብርሃም አማካኝነት ተምሳሌታዊ በሆነ መንገድ ያንኑ አድርጓል ማለት ነው። እናም ክርስቶስ እንደ መልከ ጼዴቅ ሹመት የንጉሥ ሊቀ ካህን እንደመሆኑ መጠን ከሌዋውያን ክህነት እጅግ ሊልቅ ይገባዋል። የሌዋውያን መሥዋዕት ፍጹም ስርየትን አያስገኝም። ክርስቶስ ግን የመልከ ጼዴቅ የንጉሥ ክህነት ፍጻሜ እንደመሆኑ ለአንዴና ለመጨረሻ ስርየት አድርጓል። ለሰባኪዎችና ለአስተማሪዎች ከዕብራውያን መጽሐፍ ተወዳጅ ክፍሎች መካከል አንዱ በብሉይ ኪዳን ማንነቱ በውል አይታወቅም በሚባለው ካህንና ኢየሱስ መካከል የነበረው ንጽጽር ነው። ጸሐፊው ይህንን ማነጻጸር ከማቅረቡ በፊት በሌዋውያን ከአሮን ክህነት መካከል ንጽጽር ያደርጋል። የአሮን ክህነት ከዘር የሚወረስ ነው። ከአባት ወደ ልጅ ይተላለፋል። ነገዱም የሌዊ ነገድ ነው። የኢየሱስ ክህነት ግን እንዲህ አይደለም። እርሱ ከሌዊ ወገን ሳይሆን ከይሁዳ ነገድ ከዳዊት ወገን ነው። ምክንያቱም የአሮን ክህነት ይጠፋል። የአሮን ክህነት ከአባት ወደ ልጅ ይተላለፋል። በዚህ ተቃራኒ ግን የእርሱ ክህነት ከዘላለም እስከ ዘላለም ነው። እርሱ ዛሬም ያው ካህን ነው። መልከ ጼዴቅ ካህን የመሆን ሰብአዊ መብት የለውም። ሆኖም በታሪክ ውስጥ በእግዚአብሔር የተመረጠ ካህን ሆኖ ተገልጦ ተሰውሯል። ኢየሱስ ያንኑ በማድረግ በምድር አገልግሎቱ ማብቂያ ከትንሣኤው በኋላ ወደ ሰማይ አድርገዋል። ዶክተር አልቪን ፓዲላ። በዕብራውያን መልእክት ውስጥ ሁለት አይነት ክህነቶች ተጠቅሰዋል። አንደኛው ትውፊታዊና በአሮን ተጀምሮ በሌዊ ነገድ እየተከናወነ የዘለቀው የሌዋውያን ክህነት ነው። ከዚህም ባልተለመደ መንገድ ቀደም ባለው የአባቶች ዘመን በአብርሃም ዘመን ብቅ ያለው የጌታ ሊቀ ካህን ክህነት ነው። እናም ኢየሱስ ከሁለቱ ጋር ተነጻጽሯል። በአንድ በኩል ከሌዋውያን ክህነት የሚልቅ መሆኑን ለማሳየት፣ በሌላ ጎን ደግሞ በሊቀ ካህናቱ ከመልከ ጼዴቅ ጋር ለየት ባለ መንገድ የሚያስተያይበት ሲሆን የእርሱ ክህነት ግን የዘላለም ነው። ስለ መልከ ጼዴቅ የምናውቀው ወላጆች የሌሉት መሆኑን ነው። ወደ ገሃዱም ዓለም የመጣበት ምንም ዝርያ እንደሌለው ከአብርሃም እጅግ የሚልቅ ነበር። ምክንያቱም አብርሃም ለእርሱ አስራት አውጥቷል። አስራትን የሚከፍለው ታናሹ ለታላቁ መሆኑን ይታወቃል። ግን ያ የሊቀ ካህን ሥርዓት በሁሉ ረገድ ከሁሉ የሚበልጠው ከሕዝብ ሁሉ ማለትም በእስራኤል ታሪክ ውስጥ ይሁዲነትን ከመሰረቱት አባቶች ሁሉ አስራትን ይቀበላል። ያም የመልከ ጼዴቅ አምሳያ የሚጸና ነው። የክርስቶስ አዲሱ ክህነት የሚከናወነው እንደ መልከ ጼዴቅ ሥርዓት ነው። ዶክተር ኤድዋርድ ኤም ኬዚሪያን። ጊዜ ለኃጢአት መሥዋዕት አድርጎ ካቀረበ በኋላ በእግዚአብሔር ቀኝ ተቀምጧል። ካህናቱ ግን ገና ሥራውን ስለሚቀጥል በእግራቸው ቆመዋል። ኢየሱስ ግን ተቀምጧል። የዕብራውያን ጸሐፊ ይህንን ሲፈታ የተቀመጠው ሥራውን ስላጠናቀቀ ነው። የኃጢአትም ጉዳይ አብቅቶለታል፣ ተፈጽሟል። ዶክተር ኮንስታንቲን ካምፕቤል። ጸሐፊው በተጨማሪም የኢየሱስ መሥዋዕት ለምን አስፈላጊ እንደሆነ ያብራራል። የኑዛዜን ምሳሌ ይጠቀማል። ልማዳዊ ኑዛዜ የሚጸናው በአንድ ሰው ሞት ነው። የሙሴ ኪዳን በሞትና በደም የጸና ነው። እናም አዲሱ ኪዳንም በሞትና በደም ሊጸና ይገባዋል በማለት ጸሐፊው ምክንያቱን ያቀርባል። በሰማያዊ ስፍራ በእግዚአብሔር ውስጠኛ መቅደስ በፈሰሰ የክርስቶስ ደም ማለት ነው። በዚህ ጉዳይ ግን የኑዛዜ ውርስ ይቅርታ ነው። ስለዚህ ሰዎች በክርስቶስ ደም ስለሚነጹ እስኪነጹ ድረስ ይቅርታ ሊገኝ አይችልም ማለት ነው። በዕብራውያን ምዕራፍ 9 ከቁጥር 26 ውስጥ ጸሐፊው እንዲህ ያስቀምጣል። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሥዋዕት ኃጢአት ሊሽር አንድ ጊዜ ተገልጧል። ደሙ የተረጨው በሰው ሠራሽ መቅደስ ውስጥ ስላልሆነ ኢየሱስ ኃጢአትን ለአንዴና ለዘላለም አስወግዷል። ራሱንም መሥዋዕት በማድረግ ወደ ሰማያት ገብቷል። ይህም እግዚአብሔር በኤርምያስ ምዕራፍ 31 ከቁጥር 34 እንደሰጠው ተስፋ ነው። በደላቸውን እምራለሁን ኃጢአታቸውንም ከእንግዲህ ወዲህ አላስብም። ሕዝቡን ከፍርድ ያድን ዘንድ ኢየሱስ መሥዋዕት በመሆን ሞተ። ጸሐፊው ይህንን ክፍል የሚያጠናቅቀው ክርስቶስ እንደሚመለስ በመግለጽ ሲሆን፣ ሆኖም ስለ ኃጢአት መሥዋዕት ሊያቀርብ ግን አይደለም። ኢየሱስ ሲመለስ ለሚጠባበቁት የመዳናቸውን ሙላት ያመጣላቸዋል። ዕብራውያን ምዕራፍ 10 ከቁጥር 1 እስከ 18 የሙሴን ኪዳን ከአዲሱ ኪዳን ጋር ማነጻጸሩን ይቀጥላል። በዚህ ወቅት ጸሐፊው በአዲሱ ኪዳን የኢየሱስ ክህነትን የመጨረሻውን የኃጢአት ይቅርታ አስገኝቷል። ማስተስረያም ቀን ይቀርቡ የነበሩ መሥዋዕቶች በየዓመቱ የሚቀርቡ የኃጢአት ማሳሰቢያዎች እንጂ ኃጢአትን ሊያስወግዱ የሚችሉ አለመሆናቸውን በድጋሚ ያነሳሳል። የእንስሳት መሥዋዕቶች እግዚአብሔርን ደስ እንደማያሰኙ ዕውቅና ይሰጣል። ዳዊት ራሱ እንደ እውነተኛ አርአያ ለእግዚአብሔር ማቅረቡን ከመዝሙር ምዕራፍ 40 ይጠቅሳል። ኢየሱስ ራሱን በመስቀል ላይ መሥዋዕት አድርጎ በማቅረብ ይህንን አርአያነት መፈጸሙን ያብራራል። የሌዋውያኑ መሥዋዕቶች ፍጹም የሆነውን የኃጢአት ይቅርታ እስካላገኙ ድረስ ኤርምያስ የተነበየው አዲሱ ኪዳን እግዚአብሔር የሕዝቡን ኃጢአት ለዘላለም ይቅር የሚልበትን ተስፋ ይሰጣል። ኢየሱስ ያንን ፈጽሞታል። ስለዚህ ከእንግዲህ ወዲህ የእንስሳት መሥዋዕት ፈጽሞ አያስፈልግም። ዕብራውያን ምዕራፍ 10 ከቁጥር 19 እስከ 23 በአራት የተከፈለውን ማሳሰቢያ የመጀመሪያውን ነው። በመጀመሪያ ተደራሲያኑ ወደ እግዚአብሔር እንዲቀርቡና ተስፋቸውን አጽንተው እንዲይዙ ጥሪውን ያቀርባል። ክርስቶስ በገዛ ደሙ የቅድስተ ቅዱሳን በር እንደከፈተው ያብራራል። እናም ቁጥር 23 እንደሚነግረን እንዳይነቃንቅ የተስፋችንን ምስክር እንጠብቅ፣ ምክንያቱም እግዚአብሔር የታመነ ነውና። በምዕራፍ 10 ከቁጥር 24 እስከ 31 ተደራሲያኑ ለፍቅርና ለመልካም ሥራ እርስ በእርስ እንዲበረታቱ ጸሐፊው ያሳስባል። የፍርድ ቀን እየቀረበ ሲመጣ ዘወትር መሰብሰባቸውን እየጨመሩ እንዲሄዱ ይነግራቸዋል። ከዚያም በመቀጠል የእግዚአብሔርን ልጅ የረገጠ የኪዳኑንም ደም እንደ እርኩስ ነገር የቆጠረና የጸጋውን መንፈስ ያክፋፋ ስለሚጠብቀው የሚበልጥ ፍርድ ያብራራል። እንደተጠቀሰውም እግዚአብሔር በሕዝቡ ላይ ይፈርዳል። በዕብራውያን ምዕራፍ 10 ከቁጥር 32 እስከ ቁጥር 35 ተደራሲያኑ የቀደመውን ዘመን እንዲያስቡና ድፍረታቸውን እንዳይጥሉ ጸሐፊው ጥሪ ያቀርብላቸዋል። በሚመጣው ዘመን የተሻለና ዘላለማዊ ብድራት እንዳላቸው በማወቅ ባለፉት ዘመናት በፍጹም ፈቃድና በደስታ መከራን እንደተቀበሉ ያስታውሳቸዋል። በዚህ መንገድ ከቀጠሉ ታላቅ ብድራት ይጠብቃቸዋል። በዕብራውያን ምዕራፍ 10 ከቁጥር 36 እስከ 39 ተደራሲያኑ የእግዚአብሔርን ፈቃድ በመፈጸም እንዲጸኑ ያሳስባቸዋል። ማሳሰቢያውም የሚያጠናክረው እግዚአብሔር በፍጻሜው ፍርድንና በረከትን እንደሚያመጣ በማስታወስ ነው። እግዚአብሔር በእምነታቸው በሚያፈገፍጉት ደስ እንደማይሰኝ ያስጠነቅቃቸዋል። በዕብራውያን 10 ከቁጥር 39 በተጨማሪ እንዲህ ይላል፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ኋላ ከሚያፈገፍጉት አይደለንም። መልካም። እኚህ አይሁድ አማንያን ደክመዋል፣ ዝለዋል፣ በመከራም ውስጥ ናቸው። ጉዳዩ በቤተ ክርስቲያን የታሪክ ዘመን ሁሉ ክርስቲያኖች ይኸው ይደርስባቸዋል። እነዚህ ግን ደክመዋል፣ እምነታቸው እየዋዠቀ ነው። እናም ቤታቸው ምስቅልቅሉ ወጥቷል። እስከ መሥዋዕትነት የሚደርስ ፈተና ገና አልገጠማቸውም። ሆኖም ከአድማስ ባሻገር እየገሰገሰ የሚመጣ ይመስላል። ስለዚህ በእምነታቸው ገና በርካታ ፈተና ይጠብቃቸዋል። እናም ሁሉን እርግፍ አድርገው ወደ አሮጌው መንገዳቸው እንዲመለሱ የሚገፈትራቸው ብዙ ነው። ስለዚህ የዕብራውያን ጸሐፊ በክርስቶስ ወደ ማመን ለመጡበት ለአዲሱ ኪዳን እውነተኛ ሆነው ይዘልቁ ዘንድ ሊያበረታታቸው ይጽፋል። ዶክተር ኬ ኤሪክ ቶኔስ ይህንን ተከታታይ ማሳሰቢያ በማስከተልም ጸሐፊው በምዕራፍ 11 ከቁጥር 1 እስከ ቁጥር 40 ውስጥ ትኩረቱን ወደሚያድነው እምነት ዘወር ያደርጋል። የዕብራውያን ተደራሲያን ቀደም ባሉ ዘመናት በመከራ ያለፉ ከዚያም የበለጠ መከራ ለመቀበል ዝግጁ እንደነበሩ ቀደም ብለን ጠቅሰናል። ስለዚህ በመከራ ወቅት እንዳያፈገፍጉ ጸሐፊው ያበረታታቸዋል።
ከዚያም በማስከተል በመከራ ውስጥ ጸንተው ያለፉ በርካታ የብሉይ ኪዳን የእምነት አባቶችን በመዘርዘር ሊል የሚፈልገውን ያመለክታቸዋል። እነዚህ የታመኑ አባቶች በሕይወት ዘመናቸው የተገባላቸውን የተስፋ ቃል አልወረሱም፣ ምክንያቱም የእግዚአብሔር ተስፋ ለሩቅ ዘመን ነበርና። ሆኖም የዕብራውያን ጸሐፊ እንዳብራራው ክርስቶስ ተመልሶ ሲመጣ ጸሐፊውና ተደራሲያኑ በክርስቶስ ፍጹማን ይሆናሉ። ተግባራዊ ጽናት ከምዕራፍ 12 ከቁጥር 1 እስከ ምዕራፍ 13 ከቁጥር 25። የመጨረሻው አብይ አንጓ በዕብራውያን ምዕራፍ 12 ከቁጥር 1 እስከ ምዕራፍ 13 ከቁጥር 25 በተግባር የመጽናትን መሪ ሐሳብ በማብራራት የዕብራውያንን መጽሐፍ ወደ ድምዳሜ ያመጣዋል። ይህ አንጓ ረዣዥም ማሳሰቢያዎችንና ማብራሪያዎችን ይዟል። ለእኛ ዓላማ ግን ማሳሰቢያዎቹን ጠቅለል አድርገን እናቀርባለን። የዕብራውያን ጸሐፊ ወደ መጽሐፉ መደምደሚያ ሲገሰግስ ስለ ሕይወት የተለያዩ ጉዳዮች ፈጠን ፈጠን እያለ ማሳሰቢያ ይሰጣል። በብዙ ረገድ ይህኛው ክፍል በተግባራዊ ነገሮች ላይ ያተኮረ ነው። በተለይም ተደራሲያኑ እንዲከተሏቸው የሚፈልጓቸውን ባህሪያት ላይ ያተኩራል። ጸሐፊው ከዚህ ባሻገር ይህንን ዕድል በመጠቀም የክርስቶስ ተከታዮች የሚያገኟቸውን ታላቅ በረከቶች አርቀው እንዲያዩ ያበረታታቸዋል፣ ልባቸውን ያሞቀዋል። እነዚህ ማሳሰቢያዎች ወደ መደምደሚያው በማስከተል በአምስት ጥቅል ጎራዎች ይከፈላሉ። በዕብራውያን ምዕራፍ 12 ከቁጥር 1 እስከ 3 ልክ እንደ ሯጭ ተደራሲያኑ እንዲጸኑ ያሳስባል። ይህንንም ለማድረግ ኃጢአትን በማስወገድ እስከ ፍጻሜ የጸና ክርስቶስን መመልከት ይገባቸዋል። ዕብራውያን ምዕራፍ 12 ከቁጥር 4 እስከ 13 መከራን ከእግዚአብሔር እንደተቀበሉ የአባት ቅጣት በመቁጠር እንዲጸኑ ያሳስባል። ጸሐፊው ይህንን አሳሰብ የሚደግፈው ከምሳሌ ምዕራፍ 3 ከቁጥር 11 እስከ 12 በመጥቀስ ነው። የእግዚአብሔር ቅጣት የጽድቅንና የሰላምን ፍሬ ያፈራል በማለት ያብራራል። ስለዚህም በመከራ ሊበረቱ እንጂ ሊሽመደመዱ እንደማይገባ ያበረታቸዋል። በዕብራውያን ምዕራፍ 12 ከቁጥር 14 እስከ 17 ተደራሲያኑ እርስ በርስ እንዲበረታቱ እንደገና ያሳስባቸዋል። በሰላምና በቅድስና እንዲጸኑ ይመክራቸዋል። በዝሙት እርኩሰት ማንም ወድቆ እንዳይገኝ ያስጠነቅቃቸዋል። ብኩርናውን ያቃለለውን ኤሳውን መልሶ ሊያገኘው እንዳልቻለ በመጥቀስ የጉዳዩን ጥብቅነት ያመለክታቸዋል። በዕብራውያን ምዕራፍ 12 ከቁጥር 18 እስከ ቁጥር 29 በክርስቶስ ስላገኙት በረከት አመስጋኞች እንዲሆኑ ጸሐፊው ተደራሲያኑን ያሳስባል። የተደራሲያኑ መንፈስ ለማነቃቃትና እንዲጸኑ ለማበረታታት ሊቆጠር የማይችሉ በረከቶችንና ዕድሎችን ያስታውሰናቸዋል። ዕብራውያን ምዕራፍ 12 ከቁጥር 22 እስከ 24 የተጻፈውን አድምጡ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አላፍ መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማኅበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳንን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። በዕብራውያን ምዕራፍ 12 ከቁጥር 22 እና ቀጥሎ ባሉት ምዕራፎች የዕብራውያን ጸሐፊ ወደ ጽዮን ደርሰናል ይላል። እንግዲህ ጉዳዩ ከቀደመው ምዕራፍ ጋር ማስተያየት ይገባል። የእምነት ምዕራፍ ብለን በምንጠራው ምዕራፍ 11 ውስጥ የብሉይ ኪዳን ቅዱሳን ተስፋቸውን ሳይቀበሉ በእምነታቸው ጸንተው አለፉ ተብሎ ተነግሯል። ከዚያ ቀጥሎ ግን በምዕራፍ 12 መግቢያ ላይ ክርስቶስ መምጣቱ ይነግረናል። ክርስቶስም ሩጫውን ለመፈጸም ሁሉን ድል ነሳ። እናም ቁጥር 22 እና ቀጥሎ ያሉት ቁጥሮች የብሉይ ኪዳንን ቅዱሳን በምድር ዘመናቸው ወዳልገቡበት ስፍራ ገብተናል ነው የሚለው። የዕብራውያን ጸሐፊ በመቀጠልም ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አላፍ መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማኅበር መጥተናል ይላል። እየገለጸ ያለው በዚያ በሰማያዊ ስፍራ የእግዚአብሔር ሕልውናና የእግዚአብሔር ዙፋን አለ ነው። ከዚህ መግለጫ ግራ አጋቢ ከሚመስሉ አንድምታዎች አንዱ በብሉይ ኪዳን ከተመለከቱት የጽዮን ተራራና የኢየሩሳሌም አሁን በክርስቶስ ላመኑ እውን ሆነው ተሰጥተዋል የሚለው ነው። ስለዚህ መዝሙር 48 የመሳሰሉ ማለትም እግዚአብሔር ትልቅ ነው፣ በአምላካችንም ከተማ በተቀደሰ ተራራ ምስጋናው ብዙ ነው፣ የሚለውን በትክክል መመልከት እንችላለን። እኛ በምድር እንደ ክርስቶስ ጉባኤ በአንድነት ስንሰበሰብ ምን ትርጉም ይሰጠናል ብለን ማሰብ ይገባናል። እኛ የቆምነው በምድር ባለችው በተምሳሌቷ ሳይሆን በሰማያዊቱ በእውነተኛዋ ጽዮን ነው። እርሷም በአዲስ ሰማይና ምድር የምትገለጠውና ከሰማይ የምትወርደው ኢየሩሳሌም ናት። በዚያም እኛ ሁሉን ድል ባደረገው በክርስቶስ አማካኝነት በእግዚአብሔር ፊት እንቆማለን። ይህም ነገር በምትታየዋ ቤተ ክርስቲያን ውስጥ የሚኖረንን እይታ የሚያቀና አተያይ ነው። ቄስ ሚካኤል ጄ ግሎዶ። በዕብራውያን 13 ከቁጥር 1 እስከ 19 ተደራሲያኑ በዕለት ተዕለት ሕይወታቸው ታማኝ እንዲሆኑ ጸሐፊው ያበረታታቸዋል። እርስ በእርስ መዋደድን፣ በውጭ ያሉትን እስረኞችን ማሰብን፣ ትዳርን ማክበርን፣ ያለኝ ይበቃኛል ማለትን፣ መሪዎቻቸውን ማሰብን ይጠቅሳቸዋል። በተጨማሪም የክርስቶስን መከራ በሕይወታቸው ለመካፈል ሲሉ በዙሪያቸው ያለውን የአይሁድን እንግዳ ትምህርት እንዲቃወሙ ያሳስባቸዋል። የምስጋና መሥዋዕትን እንዲያቀርቡ፣ መልካም እንዲያደርጉና እርስ በእርስ እንዲረዳዱ ያሳስባቸዋል። ለእርሱና ለባልደረቦቹ እንዲጸልዩለት በመለመን ይህንን ክፍል ይደመድማል። በመጨረሻም በዕብራውያን 13 ከቁጥር 20 እስከ 25 ጸሐፊው መጽሐፉን ይደመድማል። በቁጥር 20 እስከ 21 ኢየሱስ ከሙታን ያስነሳው እግዚአብሔር በእነርሱ ውስጥ እንደሚሠራና ክብርንና ምስጋናን እንዲቀበል በመጸለይ የመሰናበቻ ቡራኬ ያቀርባል። ከዚያም በቁጥር 22 ለተደራሲያኑ የምክር ቃል እንዲታገሱ ወይንም ለእነርሱ ያቀረበውን መልእክት እንዲቀበሉ ጥሪ ያቀርብላቸዋል። ደብዳቤውንም በተለያዩ ሰላምታዎች ይደመድማል። ማጠቃለያ። በዚህ ትምህርት የዕብራውያንን መጽሐፍ አወቃቀርና ይዘት ተመልክተናል። በክርስቶስ በሚመጣው የመጨረሻው ዘመን ተከታታይ ይዘት ላይ አተኩረናል። የጸሐፊውን አመለካከት የሚደግፉ የብሉይ ኪዳን ክፍሎችንም አይተናል። ስለ መጽናት ያቀረባቸውንም ማሳሰቢያዎች ዳሰናል። የክርስትናን እምነት አስመልክቶ በአካባቢያቸው ካሉ የአይሁድ አስተምህሮዎች የሚገጥማቸውን ፈተና ሊወጡ የሚችሉበትን መንገድ ለማሳየት ያቀረባቸውን ተከታታይ መሪ ሐሳቦች እንዴት እንዳስተሳሰራቸው በማመልከት የመጽሐፉን አሳማኝ አወቃቀር ተመልክተናል። የዕብራውያን መጽሐፍ ለክርስቶስ ተከታዮች ታላቅ ቅርስ ነው። ነገረ መለኮታዊ ትንታኔው ክርስቶስ ለእኛ የሠራቸውን ሥራዎች ሁሉ በጥልቀት ይዳስሳል። ክርስቶስን መከተል ማለት ምን ማለት እንደሆነ ልብ ዘልቆ የሚገባ መልእክት ያቀርባል። የዕብራውያን መጽሐፍ ቅዱሳት መጻሕፍትን የሥልጣኖቻችን ሁሉ ምንጭ ወደ ማድረግ እንድንመለስና ክርስቶስን የእግዚአብሔር ተስፋዎች ሁሉ ፍጻሜ አድርገን እንድንቀበል ጥሪ ያቀርብልናል። እርሱ ለእኛ ያዘጋጀልንን ይህችን የማትናወጥ መንግሥት እስከምንወርስባት እስከዚያች ቀን ድረስ በምስጋና በተሞላ ልብ ክርስቶስን እንድንወደውና እንድናገለግል ይማጸነናል።